ሰላም ውድ ጓደኞች፣ ሰላም የኢትዮጵያ ሕዝብ፣ ሰላም የዓለም ሕዝብ፣ በያላችሁበት እግዚአብሔር አምላክ ሰላማችሁን ይስጣችሁ፣ ሰላም ያድርገን። ሰላም ሲኖር፣ ጤና ሲኖር ሁሉም ነገር የሚኖረው እውነቴን ነው። ገንዘብ ስላለው ሰላም ያለው፣ ፎቅ ስላለው ሰላም ያለው እንዳይመስላችሁ። ሰላም የሚኖረው ጥሩ ነገር ስናስብና እኛ ጤነኛ ስንሆን ብቻ ነው። እንዴት ናችሁ? እንኳን አደረሳችሁ ለፍልሰታ ጾም። አንድ ነገር ዛሬ እስኪ ልበላችሁ። እግዚአብሔር ካደረገልኝ ተአምራት ብዙ ነው። እግዚአብሔር ያደረገልኝ ተአምር በጣም ብዙ፣ ተሰፍሮ ተቆጥሮ የማይዘልቅ ብዙ ተአምራቶችን እግዚአብሔር አድርጎልኛል። በህይወቴ ውስጥ እግዚአብሔር ብዙ ነገሮችን አድርጎልኛል። ከሁሉ ግን አንዷን እስኪ ልንገራችሁ። 2010 2009 አካባቢ ሱዳን ነበርኩ። በጣም አሞኝ ነበር። በጣም አሞኝ ከሚባለው በላይ ታምሜ ነበረ። እጃችሁ ባዶ ይሆናል ስትታመሙ፣ ሰው ይርቃችኋል፣ ሁሉ ከንቱ ይሆንባችኋል። ጭንቀት፣ ክፋት፣ ብዙ ነገር ነው የሚደራረበው ጤና ከሌለን። ለሁላችንም እግዚአብሔር አምላክ ጤናውን ይስጠን፣ ሁላችንም እንዲያስተምርም ብዬ ነው። በጣም ታመው፣ በጣም ከፋኝ፣ በጣም ታመምኩ። ያለው ተሰው ሀገር ነው። ዞር ብዬ የምጠራው አጎቴ፣ ዞር ብዬ የምጠራት አክስቴ፣ ወይም ዞር ብዬ የምጠራው ቤተሰቤ የለም። የሰው ሀገር ነው። ሱዳን በነበርኩበት ሰዓት ማለት ነው። ለአንድ አመት ያክል ታምሜ ነበርና በዛውም ኪዳነ ምሕረት ስለሆነች የፍስለታዋን፣ ውለታዋን፣ ቸርነቷን፣ ምሕረቷን በዛው ተአምሯንም ለመናገር ስለፈለግኩ ነው። ከዛ ሐኪም ቤት ሄዳለሁ፣ ገንዘብ ይዛለሁ። ገንዘብ ይዤ ሄጄ ሐኪም ቤት ስወጣ ወይ ኩላሊት በሽታ ነው ወይም ኢንፌክሽን ነው ይላሉ። እነሱም አያውቁትም፣ እኔም አላውቀውም የምታመመው። በጣም ከባድ ጊዜ ነበረ። በጣም የጭንቅ ጊዜ ነበረ። እና ስደተኛው መድኃኒዓለም ነው ቤተክርስቲያናችን፣ እና ስደተኛው ነው ያልነው እንደኛ አብሮ ስለተሰደደ፣ አይ ስደተኛው መድኃኒዓለም ግቢውን ጠረግን። ከተራ ነበርና ጥምቀት ነበርና ግቢውን ስጠርግ ስጠርግ ፀሐይ ነው የሀገር በጣም ነው የሚሞቀውና ስጠርግ ስጠርግ ውዬ በበነገታው ነው የዛን ዕለት በበነገታው ታቦቱ ይወጣል። ወጥቶ አድሮ ታቦቱ የሚገባበት ቀን ነበረ እና እንደዚህ ዞር ብዬ ወደ ጉልላቱ እያየሁ እኔ የዛኔ አኖረኝ አይደለም ያልኩት፣ ለመኖርም አልነበረ የጸለይኩት ጸሎት። እሱ ግን ሊያኖረኝ ስለፈለገ ስለሚወደኝ ልጁ ወደ መጥፎ ቦታ እንዳልሄድበት ስለፈለገ ብቻ ነው ያን በሽታ የሰጠኝ። እንኳንም ሰጠኝ፣ እንኳንም ታመምኩኝ፣ እንኳንም አንድ አመት ሙሉ ተሰቃየሁ ነው የምለው በአሁኑ ሰዓት። ከዛ አምላኬ ሆይ አልኩ፣ አምላኬ ሆይ እኔ አንተን ግቢ ጠረኩ፣ እኔ አንተን ግቢ ጠርጌያለሁ። የኔን በሽታ አትጠርግልኝም? ልክ አብሮኝ እንዳለ የኔን በሽታ ግን አትጠርግልኝም? መጥረጉ ይቅር በሽታዬን አውቄው እንኳን እንድሞት አታረገኝም ብዬ ነው አምርሬ የነገርኩት። ለካ ይሰማኛል፣ እኔም ይሰማኛል መሰለኝም ነበር እንጂ እግዚአብሔር ታምረኛ ስለሆነ ብዬ በሃይላንድ ውሃ ሞልቼ ጸበል ስላልነበረ ሰኔ ጎልጎታን ደግሜ ጸሎት አድርጌ ተኛሁ። እጄ ላይ ባዶ ነው፣ ገንዘብ የለኝም። በሐኪም ቤት ጨርሼዋለሁ። የማላውቀው ሰውዬ አንዴ ብቻ ነበር የማውቀው። እንግዲህ መድኃኒዓለም ስላለው ነው። ይሄ የእውነት ተአምር ነው። በዚህ ጾም ሰዓት መቼም ውሸት አልቀላቀልበትም። ያልሆነልኝን ተአምርም ሆነልኝ ብዬ አልናገርም። የማላውቀው ሰውዬ 3000 ብር ሰጠኝ። ለአስላከልኝ። ሳውዲ ነበር የሚኖረው። ላከልኝና አንዴ ብቻ ነበር ያየሁት። ከጓደኛችን ጋር ሆነን ሱቅ ሄደን ገዝተንላቸው ይመጣል እና ከሳውዲ እቃ ያመጡ ነበር። የእግዚአብሔርን ታምር የመድኃኒዓለም ታምር ነው። ያ 3000 ብር በኢትዮጵያ ስንት ሺህ ብር ይሆናል? 9000 ብር ነበር የሚሆነው። በዛን ጊዜ ምንዛሬው ደህና ነበረ። ያን ይዤ ወደ ኢትዮጵያ ገባሁ። እግዚአብሔር ይመስገን በየሄድኩበት በያለሁበት ሰው አይጨክንብኝም። እናቴን አየኋት፣ ቤተሰቦችን አየሁ። ዘመዶች እግዚአብሔር ይስጣቸው። ጥሩ ጥሩ ዘመዶች አሉ። ክብሩ ይስፋ፣ በያሉበት ሰላማቸው ይብዛ፣ ጤናቸውን ይስጣቸው። አመሰግናለሁ። በእኔ ህይወት ላይ በነገራችን ላይ በእኔ ህይወት ላይ ዘመዶቼ ብቻ አይደሉም፣ ሁሉም ሰው ሁሉም ህዝብ በእኔ ህይወት ላይ በጀርባዬም በፊቴም ሁሉም አለበት እርዳታው። መስተንግዶ ስሰራ ሳይኖራቸው ብር ሰጥተውኝ ነው። የሆነ ቦታ ስሄድ ደግፈውኝ ነው። የሆነ ቦታ ስሄድ እግዚአብሔር የተመሰገነ ይሁን። የጨከነ ሰው ክፉ ሰው አጋጥሞኝ አያውቅም። ሁሉም ለእኔ ጥሩ ያደርጉልኛል። ሁሉም ሰው ለእኔ እኔ ደህና እንደሆን እኔ ደህና ቦታ እንድደርስ የሚያበረታቱኝ ነው ያሉ። ከዛ ወደ ኢትዮጵያ ገባሁ። ከኢትዮጵያ እንደገባሁ ጓደኛ ያለች 4 ኪሎ የ7 ዓመት ጓደኛ ሳማክራት no አሁን ጸበል ስትሄጂ ትድኛለሽ አለች። ጸበል ሄድኩ። ወይበላ ማርያም ገነተ ኢየሱስ ይባላል። በዚሁ አጋጣሚ ጸበልም መሄድ እንደዚህ አይነት ጭንቀት ያለባችሁ እውነት ነው የምላችሁ። እኔ ትናንት የተቀበርኩ ሰው ነበርኩ። ዛሬ ቁሜ መሄዴ ትርፍ፣ ይሄ ትርፍ ህይወቴ ነው፣ ለእኔ ትርፍ ህይወቴ ነው ማለት እችላለሁ። ከዛን ጊዜ በኋላ እየኖርኩት ያለሁት እዛ ወንድሟን እኔን አድርጋ ወደ ወይበላ ማርያም ሄድን። ወይበላ ማርያም ሄጄ እስከ 600 700 ነው የሚያስተናግዱ ያ ጸበል። ከዛ ቅባ ቅዱሱ እስኪደርስን ወይበላ ማርያም ገብቼ ጸበል ተጠምቄ ከዛ ቅባ ቅዱስ እንቀባለን። ገነተ ኢየሱስ ወደ ስንት ዓመት የኖሩ ያሉ ገዳ አባ አሉ እዛ ቅባ ቅዱስ የሚቀቡ። ከዛ በኋላ ነው እንግዲህ የኔ ህይወት እየተቀየረ የመጣ፣ ከላይ ላይ የነበረውን ስቃይ ያጣሁት፣ የሄደ የተቃጠለ። ከዛ ተጀመረ እንግዲህ ጦርነቱ ተጀመረ። ጦርነቱ ፊልማው ተጀመረ። ኪዳነ ቃሉ አብራኝ ቆማለች። እግዚአብሔር አብሮኛል። ያን በሽታ ለእኔ ሲሰጠኝ እንድማር፣ ልጄ ገደል እንዳትገባ፣ ልጄ መጥፎ ቦታ እንዳትሄድ ብሎ ነበር ያን የሰጠኝ። እግዚአብሔር ይመስገን። እሱ በእርግጥ በሽታ አይሰጥም። በእርግጥ እሱ ለህዝቡ ለፍጥረቱ መጥፎ ነገርና አይሰጥም። ግን ሰይጣን እኛ ባጠፋን ቁጥር ሰይጣን ነው የሚከተለን። እኛ ወደ ታች መጥፎ አስተሳሰብ ወይም የሆነ ቦታ ስንወድቅ ሰይጣን መጥቶ እኛን ይጥለናል። ግን የሚያነሳን እግዚአብሔር ስለነበረ አነሳኝ ከቆሸሽኩበት ከወደቅኩበት የምንተራ ሰው የምደገፈው ባልነበረበት ባውላላው ሜዳ ላይ ደረሰልኝ እግዚአብሔር። ከዛ ከወይበላ ማርያም ቅባ ቅዱስ እቀባለሁ። ሸጎሌ መጥቼ ኪዳነ ምሕረትና አርሴማ የዋሻ ዋሻ አለ። አርሴማና ኪዳነ ምሕረት ሸጎሌ ወደ ወጣ ከሸጎሌ ኪዳነ ምሕረት ወጣ ስትሉ በእግር ብዙ መንገድ አለው። ከዛ እየሄድኩ 8 ወር ጸበል ተጠመቅኩ። 8 ወር ጸበል ተጠምቄ እግዚአብሔር ይመስገን እንደገና ሰው ሆንኩ። ከ8 ወር ጸበል በኋላ ሰው ሁኜ ድኜ ትናንት ሞታለች፣ በርሽን ዘግተሽ እንዳተኝ፣ ምናልባት ከሞትሽ ከፍተሽው ተኚ ብለውኝ ነበር ጎረቤቶች። በጣም ከመታመም የተነሳ ብቻዬን ነበረ የምኖረው። ከቆለፍኩት ምናልባት ከሞትኩኝ በሩ እንዳያስቸግርም ይሆናል፣ አለማወቅም ይሆናል። እኩል ሆን። ከዛ በኋላ እንደውም እድል ተከፈተ። ቤተሰቦች፣ አጎቶች፣ አክስቶች እግዚአብሔር ይስጠው ወረቀት ጀምረውልኝ ካናዳ መጣሁ እና እግዚአብሔር ብዙ ነገር ማድረግ ይችላል። ኪዳነ ምሕረት ስለሆነች ተአምሯን፣ ጾሟም ስለሆነ ገድሏን፣ ያደረገችልኝ ውለታዋን እንድታውቁልኝ በእኔ ላይ የተደረገው በሁላችሁ እንዲሆን ነው። ዛሬ የህይወት ታሪኬን የምነግራችሁ። ሰላም ሁኑልኝ። አመሰግናለሁ። እግዚአብሔር ከሁላችን ጋር ነውና እግዚአብሔር ሁላችንም ስለሚወድ የሁላችንም ጤና ይመልስልን፣ ሁላችንም ፍቅር ያደርገን። አመሰግናለሁ።